ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በያላችሁበት እንደምን አላችሁ? እንደምን ሰነበታችሁ? የልዑል አምላካችን ስም ከአጽናፈ ዓለም እስከ አጽናፈ ዓለም በፈጠረው አንደበት የተመሰገነ ይሁን። እንግዲህ በክፍል 1 ለመሞት የደረሱ ወይም ሞተው የተመለሱ ሰዎች ምስክርነትን በተለይም ደግሞ Life After Life በሚለው ዶክተር ሬይመንድ በጻፈው መጽሐፍ የአንዳንዶችን ምስክርነት አይተን ነበር። እንግዲህ በተለይም ይህንን እንግዲህ ዋናው ጥቅሙ በዛ ጥሩ ሰዎች ያዩት ብርሃን፣ ያጋጠማቸው experience፣ ለእውቀታቸው ለሚያዩት ነገር እንኳን limit ያለ እስከማይመስላቸው ድረስ experience ያደረጉትን share አድርጌ ነበር። በሁለተኛ ክፍል ደግሞ more share አደርጋለሁ ብዬ ነበር። ዛሬ ደግሞ በዚህ ክፍል እንግዲህ የመጨረሻው የዛ ክፍል ይዤ ቀርቤያለሁ። እንግዲህ ያ መጽሐፍ Life After Life የሚል ነው። ወደ 13 ሚሊዮን ካፒ ነው የተሸጠ። ከዛ በኋላ ደግሞ ብዙዎች ያንን አይተው interview እያደረጉ even በአመታዊ ስብሰባ ራሱ አለ። እንደዚህ አይነት experience የገጠማቸው ሰዎች መጥተው witness ምስክርነት የሚሰጡበት ኮንፈረንስ ሁሉ አዘጋጅተው ራሱ ይማሩበታል። እንግዲህ ከብዙ research እንደሰማሁት እንዳነበብኩትም ይህንን ነፍሳቸው ከስጋቸው ተለይታ ይህንን experience ያዩ ሰዎች ተመልሰው በህይወታቸው ውስጥ ልዩ ለውጥ ያሳያሉ። በቃ ያን ካዩ በኋላ፣ experience ካደረጉት በኋላ፣ እንዲህ አይነት ነገር መኖሩን life after death ካረጋገጡ፣ ይህን ካዩ በኋላ መጥተው የሚያደርጉት ስራ እጅግ positive የሆነ፣ ለሌሎችም አርአያ የሚሆን እና ደስ የሚል ነው። እና ብዙ በዚህ በኩልም ጥሩ research ተሰርቶ እንግዲህ አንዳንዶቹም እንደሰማነው በቃ በመመለሳቸው በመምጣታቸው ደስተኛ እንዳልሆኑ፣ ያንን ብርሃን አይተው ያንን ሰላም የሰፈነበትን ቦታ አይተው ወደዚህ መመለሳቸው ለሳምንት ያህል አለቀስነ እያሉ እንግዲህ የመሰከሩ እንደነበሩ አይተናል። ዛሬ ደግሞ የአንድ ሁለት ምስክርነት እናይና በተለይም ደግሞ ሞት ይህንን experience ላዩ ሰዎች ሞት ምንድን ነው? ይህንን አጋጣሚ ላዩ ሰዎች እነሱ ሞትን እንዴት ነው define የሚያደርጉት ተብለው ተጠይቀው ነበርና ብዙ መልስ እንግዲህ ሁሉንም ማቅረብ አልችልም ሰፋ ያለ ስለሆነ፣ ግን ሁለቱም መርጬ አቀርባለሁ። ከዛ በመቀጠል ደግሞ ይህን ነገር ትልልቅ ሚዲያዎች ሳይቀሩ እነ ABC እነ Fox News ሳይቀሩ እነዚህ ይህንን near death experience ያጋጠማቸውን ሰዎች interview እያደረጉ ያቀረቡበትን ደግሞ አለፍ አለፍ አድርጌ እናየዋለን፣ እንሰማዋለን ማለት ነው። እንግዲህ ይሄ እነዚህ ሰዎች በእርግጥ ሁሉም ብርሃን ያዩ አይደሉም። አንዳንዶቹ በጨለማ ውስጥ እንደሄዱ፣ በጨለማ በሆነ tunnel ውስጥ እንዳለፉ ሁሉ የመሰከሩ አሉ። እንግዲህ ጥሩ ያዩትን ስናያቸውና የመሰከሩትን ሰዎች ሳያወሩ ገና ሳይናገሩ አንድ ደቂቃ አስቀድመን ሊያወሩ የፈለጉትን ነገር እንሰማዋለን። ቃል በቃል ሳይሆን የምንሰማው mind ኣቸው ያለውን read እናደርገዋለን ብለው እንደመሰከሩ አይተናል። እንግዲህ ያንን ያመጣሁበት ለምንድን ነው? እነዚህ ሰዎች እንኳን እንደዚህ የሰውን mind ማንበብ ከቻሉ ወይም ደግሞ ነፍሳቸው ከስጋቸው ከተለየ በኋላ ያላቸው experience ለየት ያለና ሊገልጹት የማይችሉ ወይም ደግሞ ከ expectation ኣቸው በላይ ከሆነ ቅዱሳንና ቅዱሳን ሰዎችና ቅዱሳን መላእክት፣ ቅዱሳን አባቶችና እናቶች የእኛን ጸሎት ለመስማት እግዚአብሔር በሰጣቸው ጸጋ የሚችሉ መሆኑን በእነዚህ witness እንኳን በእነዚህ ምስክርነት እንኳን እንድንማማርበት ብዬ ነው እንጂ ከዚህ በመቀጠል ዋናው ሁላችንም የምንመካበት ሁላችንም የምንቀበለው የእግዚአብሔርን ቃል በእግዚአብሔር ቃል ነው የምንማማረው። በዛ እኛ አሁን ብዙ ሰዎች በተፈጥሮ ጠያቂዎች ነን። ከሞትን በኋላ ምንድን ነው፣ እንዴት ነው፣ ምን እናስባለን። ስለዚህ ዓለም ስለ ቤተሰቦቻችን እናውቃለን፣ ዘመዶቻችን እናውቃለን። ይህንን አይነት ጥያቄ እንጠይቃለን። ግን መጽሐፍ ቅዱስ ምን ይላል?
ጌታችን ራሱ መድኃኒታችን ኢየሱስ ክርስቶስ ለሐዋርያት ካስተማረው፣ ከዛም ደግሞ በመስቀሉ ላይ ሆኖ ከተናገረው፣ የሰው ልጅ ነፍስ ከስጋ ከተለየች በኋላ መጀመሪያ ወዴት ነው የምትሄደው? እንግዲህ በምጽአት ጊዜ ጌታ ለፍርድ በሚመጣበት ጊዜ ሁላችንም እንደምንነሳ፣ የሞቱ ሰዎች እንደሚነሱ፣ መልካም የሰሩት በቀኝ መልካም ያልሰሩት በግራ ሆነው ለፍርድ እንደሚቀርቡ ያው ሁላችንም ተምረነዋል። ግን እስከዛ ድረስ እስካሁን የሞቱ፣ አሁንም ወደፊትም የሞቱ፣ ጌታ ለፍርድ እስከሚመጣ ባለበት ጊዜ ነፍስ ከየት ነው የምትቆየው? መጽሐፍ ቅዱስ ምን ይላል በዛ የሚለውን ከዚህ ቪዲዮ ቀጥለን በዛ እናየዋለን ማለት ነው። እስኪ የዛሬውን ይህንን ምስክርነቱን እንግዲህ ሁለት ሰዎች ሞትን እንዴት define እንደሚያደርጉት፣ ማለት ይህንን ነፍሳቸው ከስጋቸው ተለይታ ወይም ነፍሳቸው ከሰውነታቸው ከተለየች ይህንን experience የገጠማቸው ሰዎች ሞትን እንዴት ነው define የሚያደርጉት የሚለውን እስኪ በ slide መልኩ አቅርቤዋለሁ። እስኪ እንየው እሱን። እንግዲህ አንደኛው ሲመልስ ምን አለ? Some say that we are not using the word death because we are trying to escape from it. That's not true in my case. አንዳንዶች እንደዚህ ይላሉ። Some say that we are not using the word death because we are trying to escape from it. ሞት የሚለው መጥራት አይፈልጉም አንዳንዶች። ለምን? በቃ እዛ ሞት ከሚለው ማምለጥ ነው የሚፈልጉ፣ escape ማድረግ እዛ ስለሚፈልጉ። That's not true in my case ይላል ይሄ ሰው። ይሄ ግን በእኔ ላይ አይሰራም፣ ለእኔ አይሰራም። After you have once had the experience that I had፣ አንድ ጊዜ እኔ ያጋጠመኝን ካጋጠማችሁ፣ you know in your heart that there is no such thing as death። በቃ ሞት የሚባል ነገር የለም። You just graduate from one thing to another, like from grammar school to high school to college. እንግዲህ ይሄ የመጀመሪያው ሰው የሚለው አንዳንዶች ሞት የሚለውን ይፈራሉ። ምክንያቱም እዛ ሞት ከሚለው ለማምለጥ ስለሚሞክሩ፣ ስለማምለጥ ስለሚፈልጉ፣ ከሞት ማምለጥ የሚችል የለም እንጂ። ነገር ግን ለእኔ ግን እንደው ሞት የሚባል ነገር የለም ይላል። ለምን? እንደውም ከእስር ቤት ማን ነው ይሄ እንደ transformation ነው። ከአንዱ ከ grammar school፣ grammar language ከምንማርበት ወደ high school፣ ከ high school ወደ college፣ transfer ከአንዱ state ወደ አንዱ transformation ነው፣ መቀየር ነው ነው የሚለው። እንግዲህ ይሄ አንደኛው። እስኪ የሁለተኛውን ደግሞ አብረን read እናድርገው። የሁለተኛው ደግሞ life is like imprisonment in this state። ህይወት ማለት በእስር ቤት፣ አሁኑ ህይወታችን በእስር ቤት እንደመኖር ነው። In this state፣ በዚህ ጊዜ እያለን በዚህ state ውስጥ we just can't understand what prisons these bodies are። ይሄ ሰውነታችን ደግሞ ለህይወታ ለነፍሳችን ምን አይነት እስር ቤት እንደሆነ አልተረዳነውም። Death is such a release like an escape from prison። ሞት ማለት ግን እዚህ ታስረንበት ሰውነታችን ህይወታችን አስሮ ካለበት ከዛ እስር ቤት እንደ መፈታት ነው። That is the best thing I can think of to compare it። እንግዲህ ሁለተኛው ደግሞ የሚለው ያው ይህን ሞትን እንዴት አድርጌ ለመግለጽ ልክ compare የማደርገው ምንድን ነው? ሰው ነፍሳችን በስጋችን በዚህ ሰውነታችን ላይ አሁን እስር ቤት ታስሮ እንዳለ አልተረዳነውም፣ አላወቅነውም። ስንሞት ግን እዛ እስር ቤት መለቀቃችንና ነፃ መውጣታችን ነው። ስለዚህ እኔ በቃ compare ሊያደርግ እኔ በእኔ ሀሳብ ያለው ሊገልጽልኝ የሚችል ይሄ ሀሳብ ነው። ሞት ማለት ከእስር ቤት መፈታት። እንግዲህ ይህንን ያመጣሁት ያው አንዳንዶች በጣም ሰው ሲሞት እጅግ በጣም በጣም ራሳቸውን ይጎዳሉ፣ ተስፋ እንደሌለው ሰው ይሆናሉ። በእርግጥ መጽሐፍ ቅዱስ ሁለት አይነት ሞት ነው ያለ። የስጋ መሞት አለ፣ ከዛ ደግሞ የነፍስ። ጌታችንም በወንጌሉ ስጋችሁን የሚገድሉትን ነገር ግን ነፍሳችሁን ሊገድሉ የማይችሉትን እነሱን አትፍሩ እንዳለን የስጋና የነፍስ ሞት እንዳለ፣ የስጋ ሞት ሳይሆን የሚያስፈራ የነፍስ ሁለተኛው ሞት ነው ማለት ነው። እንግዲህ እስኪ ደግሞ የነዚህን በ ABC እና በ Fox News ደግሞ አንዳንዶቹ ተጠይቀው እስኪ የተናገሩትን ይህንን አብረን እናዳምጠው። ከዚህ በሚቀጥለው ቪዲዮ እንግዲህ የምንነጋገረው ከሞትን በኋላ ወዴት እንሄዳለን? ከፍርድ በኋላ ጌታ ለሁለተኛ ዳግም ምጽአት ከመጣ በኋላ ወዴት እንሄዳለን? እውቀታችን እስከ ሞትን በኋላ ቤተሰቦቻችን እናውቃለን ወይስ አናውቅም? በዚህ ዓለም ስለሚከናወነው ነገር እውቀት አለን የለንም የሚለውን በመጽሐፍ ቅዱስ እናያለን ማለት ነው። ለአሁኑ ወደ እነዚህ እስኪ ወደ ሁለቱ ሚዲያዎች ወደሚጠይቋቸው interview ወደሚያደርጓቸው ሰዎች ሁላችንም እስኪ እንስማ።
እሺ፣ እንግዲህ በመጀመሪያው ቪዲዮ የ ABC ን እና የ Fox News interview ን አቀርባለሁ ከዚህ በመቀጠል ብዬ ነበር። ነገር ግን የ YouTube community የሌላን ስራ እንደራሱ አድርጎ ማቅረብ ስለማይቻል ከ description ኑ በታች የሁለቱንም link ኦች አስቀምጬላችኋለሁ። Interested ለሆናችሁ እና መስማት ለምትፈልጉ ታች description ኑ ላይ ማግኘት ትችላላችሁ። እንግዲህ sum up ሲደረግ የሁለቱም እነዚህ በ ABC News ም በ Fox News ም የቀረቡት እንግዲህ ያው near death experience ያጋጠማቸው ናቸው። የእነሱን ምን እንዳዩ፣ ምን እንደሰሙ፣ በብርሃን ውስጥ እንደሄዱ፣ ልዩ የሆነ አበባ እንዳዩ፣ በቃ ያጋጠማቸውን ነገር እዛ በ Fox News እና በ ABC News ይናገራሉ። እንግዲህ ይህንን ያቀረብኩት በትልልቅ ሚዲያዎች ሳይቀር እንኳን መነጋገሪያ ነው። ብዙ ሰው interested ነው፣ ለማወቅ ይፈልጋል። አንዳንዶች ከሞትን በኋላ በቃ ሞትን አለቀልን ብለው የሚያስቡም ስላሉ ይህንን በሚያዩ ጊዜ ግን ይገረማሉ፣ medical ዶክተሮቹ ራሳቸው። ምክንያቱም እነዛ ሰዎች አይናቸው ምንም አይናቸው ተሸፍኖ የ brain የአእምሮ እንቅስቃሴ ሳይኖር፣ heart beat የልብ ምት ሳይኖር በእነሱ አስተሳሰብ ሙተዋል ብለው የገለጿቸው ሰዎች ተመልሰው መጥተው ምን ሲሰሩ እንደነበር፣ ሰውነታቸው የት እንደነበር፣ እያንዳንዳቸው physician ኖቹ ደግሞ የት የት room እንደነበሩ ሲነግሯቸው በጣም ይገረማሉ። እና ይሄ በቃ መወያያ ሆኗል። እንደውም አንደኛው physician በ documentary መልኩ የሰራው ምን ይላል? ይሄ በጣም የሚገርም ነው። ይሄ ከአንድ ሰው፣ ከሁለት ሰው፣ ከአንድ ሀገር፣ ከሁለት ሀገር የምንሰማው ሳይሆን consistent የሆነ across the globe በዓለም አቀፋዊ ሁኔታ የምንሰማው ነው። ስለዚህ ይሄ ይላል፣ እንደውም የ physician ኑ ምን ይላል? ከብዙ ዓመት በፊት great religion ታላቅ ሃይማኖት ከሞት በኋላ ህይወት አለ የሚለውን ያረጋገጥኩበት ነው ብሎ ምስክርነቱን ይሰጣል ማለት ነው። እንግዲህ አንዳንዶች እንደዛ አይነት ችግር ላለባቸው ወይም ደግሞ ከሞትን በኋላ ሞትን ብለው ለሚያምኑ ይሄ ነገር help ያደርጋቸዋል። የሰው ልጅ በዚህ ምድር ብቻ ሳይሆን ከሞተ በኋላም ህይወት እንዳለ አሁን በመቶ የሚቆጠሩ ሳይሆን life after life የሚለው 100 ወደ 150 ሰዎችን interview ያደረገ፣ አሁን ግን በሺዎች የሚቆጠሩ እንዲሁም ደግሞ ኮንፈረንስ ተዘጋጅቶ እንደዚህ experience ያደረጉ ሰዎች መጥተው share የሚያደርጉበትን እና አንዱ አንዱ የሚማርበትን ሁሉ ራሱ እስከ ማመቻቸት ደርሰዋል። እንግዲህ ይህን እንግዲህ ዋናው ይህንን ያመጣውበት አንደኛ በቃ እነዚህ ሰዎች እንኳን እንደ experience አይተው በአእምሮ የሰው ልጅ ከማውራታቸው በፊት በምድር ያሉ ልክ በነፍስ እያሉ ነፍሳቸው ከስጋቸው ተለይታ የሚያወሩትን ሰዎች ከማውራታቸው በፊት ከአንድ ደቂቃ አስቀድመን mind ኣቸው ውስጥ ምን እንዳለ read ማድረግ አለ፣ understand እናደርገዋለን። እንዲሁም ደግሞ ለምናየው ነገር ራሱ limit ያለብን አይመስለንም እያሉ ስለተናገሩ እነዚህ ሰዎች እንኳን እንደዚህ አይነት ምስክር ከሰጡ ቅዱሳንና መላእክት ግን፣ ቅዱሳን ሰዎችና መላእክት ግን እንዴት የእኛን ጸሎት በበለጠ እግዚአብሔር በሰጣቸው ጸጋ ያለምንም ችግር መስማት እንደሚችሉ ይህንንም እንደው እንደ ተጨማሪ እንድንወስደው ነው እንጂ ዋናው እኛ በመጽሐፍ ቅዱሳችን ነው። ከዚህ በመቀጠል የመጽሐፍ ቅዱስን ነው የምናየው ማለት ነው። የሶስቱንም የኤቢሲንም የፋክስ ኒውስን እና እንደዚሁም ደግሞ የዛ የ physician ኑን ደግሞ documentary ከዚህ ከቪዲዮ እታች description ኑ ላይ አስቀምጠዋለሁ። ያው አንዳንዶቻችን YouTube ላይ በማይረባ ነገር፣ በማይጠቅም ነገር ጊዜያችን ስለምናጠፋ እንደዛ ከሚሆን ለህይወታችን reinforce የሚያጠናክርልን፣ ለሌሎች ደግሞ ጥርጣሬ ላለባቸው ሰዎች share አድርገን እንዲጠቀሙበት እንድናደርግ ይህንን መመልከቱ ለህይወታችን ማጠናከሪያ ስለሆነ ጥሩ ነው። እንግዲህ የሚቀጥለው ቪዲዮ ግን በመጽሐፍ ቅዱስ ጌታችን ለሐዋርያት ያስተማረውን ራሱ ደግሞ ምን እንዳለ፣ በቃ ከሞትን በኋላ እናውቃለን አናውቅም፣ ነፍሳችን ከስጋችን ከተለየች በኋላ ለመጀመሪያ ጊዜ ከፍርድ በፊት የት ነው የምትቆየው፣ ከፍርድ በኋላ ደግሞ የት ነው የምትሄደው፣ ጌታ ለዳግም ምጽአት ከመጣ በኋላ የሚለውን በመጽሐፍ ቅዱስ እያየን ጥቅሱን እያየን እንነጋገራለን ማለት ነው። ለዛሬው እዚህ ላይ ይቆየን። ወስብሐት ለእግዚአብሔር።